السلام عليكم ورحمة الله وبركاته። ውድ የሂባ ቲዩብ ተመልካቾች እንደምን አላችሁ? እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰሞኑን ደግሞ ጠፋ ብዬ ነበር። አሁን እንግዲህ በሚያምር ሰላጣ ብቅ ብዬላችኋለሁ ማለት ነው። አዲስ ቤተሰቦቻችን أهلا وسهلا ومرحبا ብለናል። ልትፈጠሉ ዛሬ ይዤላችሁ የመጣሁት የሰላጣ አሰራር ነው ማለት ነው። እንግዲህ ይሄን የመሰለ ሰላጣ ለመስራት የሚያስፈልግንን ግብአቶች ማሳያችሁ ይሆናል። ይህን የመሰለ ሰላጣ የሚያስፈልገን ግብአቱ እንግዲህ እንደምትመለከቱት በመጀመሪያ ليمون፣ نعناع፣ خس፣ جرجير፣ خيار፣ طماطم፣ ካሮት፣ فلفل بارد፣ ቀዩንና ቢጫውን ማለት ነው የተጠቀምኩት እና ደግሞ كزبرة፣ بقدونس። እንደምታዩት ማዋሃጃው ደግሞ خل ና دبس رمان ማለት ነው እና ملح። እነዚህ ግብአቶች ሰላጣ ለመስራት ያስፈልጉናል ማለት ነው። በነገራችን ላይ ትንሽ ድምፄን ያዝ አድርጎኛል። ጉንፋን ነገር ሊይዘኝ ነው መሰለኝ፣ ብቻ አላውቅም። እንግዲህ حبايب ሰላጣዬን አሁን እየከታተፍኩኝ ነው ማለት ነው። የኔ ውዶች እንደዚህ አድርጋችሁ እናንተም ሞክሩት። ቀለል ባለ መንገድ ነው እያሳየኋችሁ ያለሁት ማለት ነው። ጣዕሙን ግን አትጠይቁኝ፣ በጣም ነው የሚጥመው እውነት ለመናገር። ውድ ተመልካቾቼ ከታትፌ ተመልሼ ተገናኝተናል ማለት ነው። እንግዲህ የዛሬ ሰላጣ እንደምታዩት ይሄንን ይመስላል። ማሻላ ማሻላ ተባረክ ረህማን። ሲያዩት በጣም ያምራል፣ በጣም ያስጎመዣል። ስትቀምሱት ደግሞ ጣታችሁን ትቆረጥማላችሁ ብዬ ያው ስጋት ላይ ነኝ ማለት ነው። ተጠንቀቁ እሺ። እውነት ለመናገር በጣም ነው የሚወሰደው፣ በጣም ነው የሚጥመው ማለት ነው። እና እንግዲህ አብሬ ማዋህዳቸውን ውህዶች እዚህ ጋር እንደምታያቸው ጨውና دبس رمان፣ እና خل ናቸው ማለት ነው። ላይሞን እነዚህን ነው የማዋህድባቸው ማለት ነው። ውድ ተመልካቾቼ፣ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ እያልኩኝ እዚህ ጋር እንሰናበታለን ማለት ነው። እና የሰላጣው ነገር በጣም ልዩ ነው። ደህና ሁኑልኝ ውድ ተመልካቾቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።